እኔ
እሺ።
ወይም ትንሽ ጠብቀኝ።
እሺ እንቀጥል። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን እያስተማሩ እያለ የሆነ ሰው መጣ። ማየት የተሳነው ሰው፣ በህይወት ዘመኑ አይታወቅም ከተፈጠረ ጀምሮ። ይዛቸዋል። ትልቅ ሰው ነው። ሰውየው መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር፣ يا رسول الله ادع الله لي أن يرد لي بصري አላቸው። አንቱ የአላህ መልእክተኛ ሆይ፣ አላህ አይኖቼን እንዲያበራልኝ ወይም እንዲመልስልኝ ለምኑልኝና እንዲመለስልኝ እፈልጋለሁ አላቸው። ወዲያው መጡ። إن صبرت فلك خير لك አሉት። ብትታገስ ለአንተ የተሻለ ነው በቀጣዩ ዓለም የምታገኘው ጸጋ አሉት። ምክንያቱም አይኑን አጥቶ በቀጣዩ ዓለም ሰው ሙስሊም የሆነ ሰው አይኑን ካጣ በምድር ላይ ጀነት እንደሚያገኝ ቃል ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ በሐዲስ አልቁድሲ ላይ እንደተናገረ ነቢ ሰለላሁ ዐለይሂ ወሰለም ያንን ሲያስተላልፉልን ሁለት አይኖቹን የሌለው ሰው ያኔ በቀጣዩ ዓለም ጀነትን ለውጭ እሰጠዋለሁ ብሎ አላህ ቃል ገብቷል። ይህንን አስታወሱት ነቢ ሰለላሁ ዐለይሂ ወሰለም። በምድር ላይ አይኑ ከሚመለስለት ይልቅ ያንን ጸጋ ብታገኝ ይሻልሃል አሉት። لا يا رسول الله أريد أن أرى፣ በቃ ማየት እፈልጋለሁኝ አለ። ዱዓ ያድርጉልኝ አላቸው። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም فدعا له፣ ወዲያው ዱዓ አደረጉለት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ በኋላ فرد الله له بصره፣ አይኑን ወዲያው ሁለቱንም የሰውየውን አይን አላህ ስብሐነሁ ወተዓላ መለሰለት። አምላክ ያላህ ሆይ የዚህን ሰው አይን መልስለት አሉ። ወዲያው ተመለሰ። በጣም በርካታ ተአምራቶችን ከ1000 በላይ ተአምር አድርገዋል። ያ ጀማ፣ ከ1000 በላይ ተአምራቶችን ነቢያችን ሰለላሁ ዐለይሂ ወሰለም ያደረጓቸው ተአምራቶች በጣም ብዙ ናቸው። እሺ፣ ጥያቄ ያለው መቀጠል ይችላል። አሁን ይሰማሻል? Hello።
እሺ፣ ሰላም አሌይኩም እያልኩ ነው። ይሰማል?
ወአለይኩም ሰላም። የቃሚ ኒካህስ ይላል። ቃሚ መሆኑ በራሱ ላይ ነው ወንጀሉ፣ ኒካሁን አይከለክልም። ሶላት የማይሰግድ ቢሆን ወይንም በአላህ ላይ ሽርክ የሚያደርግ የሚያጋራ ቢሆን ኖሮ የዛኔ አይቻልም። ነገር ግን ሰውየው ይሰግዳል፣ ይጾማል፣ በአላህ ላይ አያጋራም፣ ሶላቱንም ይሰግዳል። መቃሙ ብቻ ከሆነ ችግሩ መቃሙ በራሱ ላይ ነው ወንጀሉ። ኒካሁን ግን እንትን አድርገው ውድቅ አያድርገው። እሺ።
እሱ ልቀጥል እኔ?
እሺ ቀጥይ።
ትላንት ስታጀምረኸው ግን አልጨረስክም አብራርተህና ሰላት ያለ ማለት ፈርድ ከተሰገደ በኋላ ማንኛውም ሰላት እኔ በውስጥ በራሴ ነይቼ መስገድ አልችልም ማለት ፀሐይ ከገባ ፀሐይ ከወጣ እያልክ እያብራራ ስለነበረ አልጨረስከውም። አንድ እሱን ጨርስልኝና ከዛ ቀጥላለሁ።
እሺ፣ ምን አይነት ሶላት መስገድ ፈልገሽ ነው? በየትኛው ወቅት?
ለምሳሌ ባለሀጃ ሆኜ ማንኛውም ሁለት ረካ በራሴ ነይቼ መስገድ ስፈልግ ወይንም ዱዓ ማድረግ ፈልጌ በራሴ ነይቼ በማንኛውም ሰዓት አንድ እሱ፣ ሁለት ደግሞ የሱቢ ሰላት ከሰገድኩ በኋላ ዱል ሰላት አለ ሁለት ረካ፣ ብዙ ጊዜ እሱን ስለምሰግድ ፀሐይ ከወጣ በኋላ አይቻልም ስላልከኝ ነው ስላልክ ነው ትላንት።
በሶስት ሰዓቶች ሶላትን መስገድ ተከልክሏል። አንደኛ ከአስር በኋላ ፀሐይ እስክትጠልቅ ድረስ። نهى رسول الله صلى الله عليه وسلم الصلاة بعد العصر حتى تغرب الشمس። ከአስር በኋላ ፀሐይ እስክትጠልቅ ድረስ ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን ከልክለዋል። ሁለተኛ ከሱብሒ በኋላ ፀሐይ እስከምትወጣበት ጊዜ ድረስ፣ ፀሐይ ወጥታ ከፍ ካለች ከ20 ከ30 ደቂቃ በኋላ ችግር የለውም። ታቸዋል። ይህንንም ከልክለዋል። ፀሐይ በምትወጣ ሰዓትና በምትጠልቅ ሰዓት መስገድ ተከልክሏል። ለምን ከተባለ لأن المجوس وهم عباد الشمس يسجدون لها في هذا الوقت። በዚህ ጊዜ ለፀሐይ ይሰግዳሉ። የፀሐይ አምላኪዎች ፀሐይ በምትወጣ ጊዜ ይሰግዱላታል። ፀሐይ በምትጠልቅ ጊዜ ይሰግዱላታል። ይህ በፍጹም አይቻልም። ይህ አይቻልም። እሺ፣ እና በዚህ ሰዓት ተከልክሏል። ሶስተኛ ደግሞ ዙሁር ከመድረሱ በፊት እንትን ነው፣ በዚያ ሰዓት ተከልክሏል። በዚያ ሰዓት ተከልክሏል መስገድ። እሺ።
እሺ፣ አዛን ከመውጣቱ በፊት ውዱ አድርጌ ሁለት ረካ ሰግጄ ስጁዴ ላይ ሆኜ አዛን ይወጣል። ብዙ ጊዜ እንደዛ ነው የማደርገው እና እሱ ክልክል ነው።
ድጋሚው።
አዛን ከመውጣቱ በፊት ዝሁር ላይ ጊዜ ካለኝና በጊዜ ስጁድ ላይ ከሆንኩኝ ውዱእ አድርጌ መጥቼ ሁለት ረካ ሰግጄ ነው የምጠብቀው ዝሁርን።
በዚያ ሰዓት ተከልክሏል። እህት፣ አዛን ከመባሉ በፊት ያለው ወቅት ልክ ፀሐይ ላይ በምትቆሙ ጊዜ የቁመታችሁ ያኔ ልክ በእንትን በሚሆን ጊዜ block ማድረጉ ለምን አስፈለገ? ይሄ ክርስቲያን ልጅ comment አደረገ። አሁን ወዲያ block አድርጋችሁታለሽ። Block ኡን አንስቼለታለሁ። Mute በቃ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተሳድቧል፣ አይቼዋለሁ። Comment ኡን mute አድርጉት። ነገር ግን ለሁል ጊዜ ትምህርቱን እንዳያጣት አድርጉት። እሺ፣ የሰማውን ነው ይሄ ልጅ የጻፈው። አሁን ነቢዩ መሐመድ ማለት ቅማላም ነቢይ ብሎ ጻፈ። አይቼዋለሁ comment ኡን፣ ገብታችኋል። ስላሉት ነው ይህን ብለውታል ይሄ ልጅ እንጂ የቱ ጋ ነው የሚገኘው አለ ወይ ይሄ ነገር ወይንስ እንደው እውነት ነው የሚለውን ሙስሊሞችን መቶ አልጠየቅም አይደለ? እድል እንስጣቸው መጥተው እስኪጠይቁ ድረስ፣ እስኪረዱ ድረስ። ይዋሹላቸዋል፣ ይቀጥፉላቸዋል አይደለ? ያን እኛ ካልገለጽንላቸው ካላብራራላቸው ማንም ያብራራላቸው? ቶሎ block ማድረግ ሳይሆን በቃ ስድቡን mute አድርጉት። ልጁን ላኩለትና አስረዱት አስገብታችሁ። ለመሆኑ ነቢ ሰለላሁ ዐለይሂ ወሰለም ቅማል አላቸው የሚል ሐዲስ አለ? የለም፣ በፍጹም። ሐዲሱ ምን እንደሆነ ነግራችኋለሁኝ። እንዳ ቢኖርስ ቅማል አለውና አንድ ነብይ ሐሰተኛ ነብይ ያደርገዋል? ይሄ ሐሰተኛ ነብይ ያደርገዋል? ሰው ናቸው አይደለ? እንደ ማንኛውም ሰው አንተ ላይ ቅማል አለ የለም? ይኖራል። የሰው ልጅ ነንና ቅማል አለበት ነቢዩ መሐመድ። ከዚያስ ሐሰተኛ ነብይ ነው አያስገድም። በይ የነብይነትን ሚዛን ባለማወቃቸው ነው እነዚህ ሰዎች። አንድ ነቢይ ነቢይ ሊባል የሚችለው መቼ ነው? ቅማል ስለሌለው ላ፣ የነቢይነት ሚዛን አይደለም። ይፋችኋል። ሲቀጥል ነቢያችን ሰለላሁ ዐለይሂ ወሰለም ጽድት ጥርት ያሉ ናቸው። ይሄን የአይን እማኝ የነበሩ ሰሃቦች ይመሰክሩላቸዋል። ስለሱ እመጣለሁ። ነገር ግን ሐዲሱ ላይ እንደው ቅማል ቀምለዋል ይላል አይልም በፍጹም። كانت تفتل شعر النبي صلى الله عليه وسلم፣ ከሚስቶቻቸው መካከል አንድ ሚስታቸው ፀጉራቸውን ትፈትልላቸው ነበር ነው የሚለው ሐዲሱ። ትፈትልላቸው ነበር የሚለው ያኔ ቅማል የሚል አስቀምጦላቸው ሊሆን ይችላል። ገብቷችኋል አይደል? ያንን ትፈትልላቸው ነበር የሚለውን እነሱ ቅማል የሚለውን በራሳቸው ጨምሯል። ቅማል የሚል ሐዲሱ ላይ ያለ ወላሂ ላዚም ቅማል የሚል የለም፣ የለም ቅማል የሚል። ስለ ነቢ ሰለላሁ ዐለይሂ ወሰለም ጽዳት የሰላም አላህ በተፈጥሯቸው ማለት ነው ሽቶ ባይቀቡም ከሰውነታቸው የሚወጣው ይሄ የኛ የሰው ልጅ ላብ ይገማል፣ ይሸታል አይደለ? የእሳቸው ከሰውነታቸው የሚወጣው ላባቸው ከሚስት ጠረን የጣፈጠና በጣም የበለጠ ነበር። ይሄን የመሰከረው ማን ይመስላችኋል? አብሯቸው የኖሩ ሚስቶቻቸው፣ የዳበሷቸው ያቀፏቸው ሚስቶቻቸው። ገብቷቸዋል። ላባቸውን ከዕለታት አንድ ቀን ከሚስታቸው መካከል አንድ ሚስታቸው ያኔ ከእርሳቸው የሚወጣውን ላብ በሽቶ ላይ ታደርገው ነበር። ምን እያደረግሽ ነው አላት። ይህን ነገር አድርጊ ብለው አላዘዙምም። ነገር ግን ስትጠየቅ ጊዜ ምን አለች? هذا نجعله في طيبنا يا رسول الله فهو أطيب الطيب አለች። ይህን የረሱላህ በሽቶቻችን ላይ እናደርገዋለን፣ ከሽቶ የበለጠ ጠረን እና መዓዛ እንዲኖረው ያደርገዋል እና እሱን አይተናልና አሉ። ያያቸው፣ የዳበሷቸው፣ ያቀፏቸው የራሳቸው ሚስቶች ጽዳታቸውን ሲመሰክሩ እንደዚህ ብለዋል። ይሄ ብቻ አይደለም። ሰሓቦችስ ምን አሉ ስለ እርሳቸው ከተባለ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በአንድ አካባቢ ላይ ጥሩ ጠረንና መዓዛ ከተሰማቸው ሰሓቦች ካሸተቱ ለቀድ መረ ረሱሉላህ ቢሃዛ ጠሪቅ ይሉ ነበር። በእርግጥም የአላህ መልእክተኛ በዚህ መንገድ አልፈው ነበር ማለት ነው ይሉ ነበር። አያችሁ፣ እርሳቸው በጽዳትና በንጻት የታወቁ ታላቅ ነቢይ ናቸው። ነገር ግን እንዳ ቢኖርስ ቅማል አላቸው። ስለዚህ እሺ ሐሰተኛ ነቢይ ናቸው። ይህ ነቢይነት መለኪያ እዛ አይደለም። አንድ ነቢይ የሚለካው ገብቷችኋል አይደል? ይሄ ነው። እሺ